ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ ቃልዬ YouTube family ዎች ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ ባላችሁበት ሁሉ በዓለም ዳርቻ የፈጣሪ ሰላም ከእናንተ ጋር ይሁን። እኔ በጣም ደህና ነኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በጣም ጠፍቻለሁ በዚህ ሳምንት፣ ያው ፈላጊ ባይኖርም ግን እግዚአብሔር ይመስገን የእውነት እንደዚህ በቃ ፈላጊ ያለኝ እንድል አድርጋችሁኛል። የእውነት በጣም ማለት ነው። ሁላችሁም የኔ ውዶች ቃል ጠፋሽ፣ ቃል ጠፋሽ፣ ምነው ምነው ደህና ነሽ ወይ የምትሉኝ በጣም ብዙ ጓደኞች እናቶች አላችሁና ይህም ወደ 3 ቀን የጠፋሁት ወደ ገጠር ሄጄ ነበረ። ቤተሰብ ላይ ሄጄ ነበር፣ ገጠር ማለት ነው ውዶች። እና የሚገርማችሁ መንገዱ ምንም ምቹ ስላልሆነ ቪዲዮ ሁሉ ለመቅረጽ ላሳያችሁ ነበር አልቻልኩም። እንግዲህ በቀጣይ እስኪ ክረምቱ ሲያልፍ ደግሞ ተተሻለ የዛን ጊዜ አሳያችኋለሁ አካባቢን ማለት ነው ውዶች። እና እግዚአብሔር ይመስገን ወደ ገጠር ወጣ ብዬ ነበር፣ ለዛ ጥፍት አልኩኝ ማለት ነው። እንኳን እናንተን የራሱ እንዴት እንደሚጨንቀኝ በቃ ከእናንተ ላይ መዋል የምር በቃ እንጃ ለምን እንደሆነ ራሱ ከሰው ጋር እየዋልኩ የሚመስለኝ በቃ ሰው አብሮኛል የሚመስለኝ በቃ YouTube ብቻ ነው የምር በጣም ማለት ነው። እና ምክንያቱም ሀሳባችሁን share የምትደራረጉበት፣ የምትጫወቱበት ምናምን በቃ የምትተዋወቁበት ስለሆነ በጣም ይበልጣል ከሁሉ በላይ እና እላችኋለሁ ውዶችዬ፣ እግዚአብሔር ይመስገን እና በዛ ነው የጠፋሁትኝ። ባላችሁበት ሰላማችሁ ይብዛልኝ። አዳዲስ የሆናችሁ ለዩቱቤ አዳዲስ የሆናችሁ ቃልዬ እግዚአብሔር ልጅ YouTube እየገባችሁ subscribe አድርጉኝ የኔ ውዶች፣ በቅንነት በመልካምነት subscribe እና like ያድርጉኝ፣ share እያደረጋችሁ ለጓደኞቻችሁም subscribe አስደርጉኝ። እንግዲህ እግዚአብሔር ይመስገን እግዚአብሔር ወዶና ፈቅዶ በሰላም ሀገሬ ከገባሁ በኋላ እኔም ጠንክሬ በርትቼ ስራዬን ሰርቼ የፈለኩትን መልካም ነገር በማድረግ ትልቅ ደረጃ መድረስ የምፈልግ እህታችሁ ነኝ። ስለዚህ እናንተ ደግሞ በቅንነት በመልካምነት በደግነት ሁላችሁም ይሄ ቪዲዮ እንደደረሳችሁ የደረሳችሁ ሁሉ አዳዲስ family ዎችን subscribe እያደረጋችሁ እህት ወንድም፣ እናት አባት ሆኑኝ በአክብሮት እጠይቃችኋለሁኝ። የምር እንደምትሆኑኝም አምናለሁ፣ እያደረጋችሁኝም እየስላላችሁ አምናለሁ ማለት ነው። ሁላችሁም እንዳታልፉኝ በቅንነት በመልካምነት ሁላችሁም subscribe አድርጉኝ፣ እሺ like አድርጉኝ እላችኋለሁ ውዶች። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ እሺ የኔ ውዶች። እና እኔ በጣም ደህና ነኝ። ባላችሁበት ሰላም እየተመኘሁ ማለት ነው። እና ዘንድሮ እንግዲህ አዲስ ዓመት ደግሞ ሊመጣ ያው ትንሽ ነው የቀረው። በጣም ስሜቱን ሲቀራርብ በቃ አምናህን ጊዜ የነበርኩበትን ሁኔታ ሳስበው እግዚአብሔር ለእኔ ያደረገልኝ ትልቅ ነገር ነው። ሰዎች ብዙ ነገር ይመኛሉ በሕይወታቸው፣ ግን ከዛ በላይ ነው እግዚአብሔር ያደረገልኝ። የምር ከዛ በላይ ማለት ነው። አንደኛ እኔ በሕይወት መኖሬ፣ በሰላም መኖሬ፣ ከዛ አልፌ ደግሞ በሰላም ሀገሬ በሰላም ከቤተሰብ ከሀገር ገብቶ ከልጅ መገናኘት እኔ ቃላት ራሱን እንጃ እኔ እንጃ በጣም ማለት ነው። እና አምናህን ጊዜ ሳውዲ ሆኜ አሰብኩትኝ አምናና ካቻምና የደምን ማይ ማለቅሳት የምር በጣም አሰልቺ ህይወት፣ አድካሚ ህይወት፣ አስጠልታ ህይወት በቃ እንቁጣጣሽ ምናምን በተለይ አዲሱ ዓመት አካባቢ ላይ የሚሰማችሁ ስሜት በጣም ይለያል። የምር በየዓመቱ ለውጥ የለም፣ አዲስ ነገር የለም። እናንተ ግን እዛው ቦታ ቁጭ ብላችሁ በቃ ራሳችሁን ማማር፣ ራሳችሁን ማጠላሸት፣ ራሳችሁን መጣል፣ ራሳችሁን መሳደብ፣ ራሳችሁን መጥላት በቃ የምር በጣም ከባድ ማለት ነው እና በጣም ያሳዝን ነበር እና አስታወስኩት። አምናስ እግዚአብሔር ይመስገን ጤናዬን ብቻ ነው በሰላም ብቻ ጤናዬን ሰጥተኝ ከርሞን ጊዜ በሰላም ደግሞ ሀገሬ ገብቼ እንዲህ እንዳለቀስኩ ከርሞን ጊዜ ደግሞ ከልጄ ጋር ሆኜ ቤቴ ለመሳቅ ያብቃኝ ብዬ ነበር። አስባችሁታል? እንደዛ ብዬ ነበር። ይኸው ለቤቴ ያበቃኝ፣ ለልጄ ያበቃኝ፣ ለሀገር ያበቃኝ እግዚአብሔር ክብሩን ይውሰድ። ለእኔ ያደረገልኝ ለእናንተ የሚያደርግላችሁ የእውነት በጣም ማለት ነው ውዶችዬ። እና እግዚአብሔር ይመስገን በእውነት በስደት ያላችሁ እህቶች ወንድሞች ማለት ነው። በስደት ያላችሁ እህቶች ሁላችሁም በደንብ አድርጋችሁ ራሳችሁን treat ማድረግ፣ ራሳችሁን ቆም ብላችሁ ማሰብ ጥሩ ነው ብዬ ነው የማስበው። ምክንያቱም አንዳንዴ ዝም ብለን በሰው ነው የምንመራ፣ አብዛኛችን በሰው ነው የምንመራው። እኔ 2 ዓመት ሳውዲ ሲቀመጥ 2 ዓመት ተቀምጠሽ ምን ያደርግልሻል? 2 ዓመት ምን ገንዘብ ያሽ? 2 ዓመት በ2 ዓመት 800,000 ብር መስራት አስባችሁታል? እንኳን በ4 በ5 ዓመት እኮ እንኳን 800,000 ቀርቶ 400 ራሱ ግማሹን የያዘ የለም።
ግማሹን ራሱ የያዘ የለም። አስባችሁታል? ግን በ2 ዓመት ጥንቅቅ አድርጎ ይህን በዚህ ያየሁት በዚህ ያየሁት ሳይል ጥንቅቅ አድርጎ ሊሄድባት ነገር ተሰራ። የሚፈልገውን ነገር ባያገኝም ቢያንስ በቃ በጥቂቷ ይዞ ወደ ሌላ ስራ መሻገር ይቻላል ማለት ነው። እንግዲህ አስቡት፣ በ2 ዓመት ይሄን ያህል መስራት ቀላል አይደለም። እና እህትና ወንድሞች ወይ እዛው ላይ በደንብ አድርጋችሁ ለማንም እንትን ሳትሉ በደንብ አድርጋችሁ፣ አሁን አንዳንዶች ሳላስበው እኔ አንድ ዓመት ቆያለሁ ብዬ 3 ዓመት ቆየሁ፣ እኔ 2 ዓመት ቆያለሁ ብዬ 4 ዓመት ቆየሁ፣ እኔ 4 ዓመት ቆያለሁ ብዬ 8 ዓመት ቆየሁ። በጣም በቃ በሰው ስለሚመሩ፣ በሰው ስለምትመሩ ማለት ነው። እና በሰው አትመሩ። አላማችሁም ግባችሁም ስራችሁም በራሳችሁ የተመራ ይሁን፣ በራሳችሁ ይሁን። አሁን ለምሳሌ የዛሬ ዓመት ሄዳለሁ ካላችሁ መሄድ፣ የዛሬ ዓመት እንዲህ አደርጋለሁ ካላችሁ ማድረግ፣ የሆነ ነገር በቃ በሰው አለ ይሄ እንዲህ አድርጊ፣ ይሄ እንደዚህ ውጪ፣ ይሄ እንደዚህ ውረጅ ስለተባልሽ ብቻ እንደዛ መሆን የለበትም ብዬ ነው እማምነው ማለት ነው። አስባችኋል? እግዚአብሔር ይመስገን በ2 ዓመት እኔ እግዚአብሔር የተመሰገነ ይሁን፣ ክብሩን እግዚአብሔር ይውሰድ። በጣም በብዙ ፈተና ውጣ ውረድ ድካም ባልፍም እግዚአብሔር ግን የበለጠ ስላደረገልኝ በጣም ነው የማመሰግነው። ስደትንም አላማርረውም፣ አመሰግነዋለሁ። በስደት ብዙ ነገር ባሳልፍም ብዙ ነገር ደግሞ እንዲሰጠኝ ሆኛለሁ። እና ውዶችዬ እንግዲህ በ2018 ደግሞ በደንብ አድርጋችሁ እግዚአብሔርን እንደው ዝም ብሎ አንድ ቤት እኔ የሆነ ጊዜ በጣም እንትን ል ነበረ፣ ሶስት እኔ ተዚህ ስሄድም ያየኋት እዚያም ሆኜ 2 ዓመት ያየኋት ልጅ አለች። በህይወቷ ለውጥ የሌላት፣ በህይወቷ ለውጥ ልታመጣ ያልቻለች፣ ነገር ግን ዝም ብላ የሰውን ህልም እየኖረች፣ ለሰው ታዛዥ ሆና ለሰው ሰራተኛ ሆና ዝም ብላ የምትኖር አለች እዛ ማለት ነው። እና በጣም ታሳዝነኝ ነበረ። አሁን እኮ ራስሽን ብታውቂ፣ ራስሽን ብትረጂ፣ ለራስሽ ቦታ ቢኖርሽ፣ ጊዜ ቢኖርሽ እኮ እንደዚህ አትሆኝም ነበር እላለሁ ማለት ነው። እና በእውነት ራስን ለራስ መኖር፣ ራስን መረዳት፣ በደንብ አድርጎ ለራስ እንትን ዋጋን ማወቅ ጥሩ ነው ብዬ ነው የማስበው ውዶች። እና በ2018 በጣም በእቅድ፣ በዓላማ፣ በግብ የምትመሩ ያርጋችሁ። ከመዳም ቤት ወጥታችሁ የራሳችሁን ህይወት ለመኖር ያብቃችሁ። ሁላችሁም በሰው ሀገር በአይን ብቻ ወይኔ እኔማ እንዲህ ሆኜ በቃ ራሳችሁን ተመጥላት እግዚአብሔርም ተማማረር ያውጣችሁ እላችኋለሁኝ። የልባችሁ መልካም መሻት ሁሉ እግዚአብሔር ያድርግላችሁ እና በጣም እወዳችኋለሁ። የእውነት እኔ በጣም እኔ እንጃ ምን እንደምላችሁ አላውቅም። እዛ ስደት ላይ ሆኜ የሚሰማኝ ስሜት በጣም ነበር ከባድ ነበር፣ ባህል የመመጣ ቁጥር። እና ዘንድሮማ ምንም በቃ ገና የሆነ ያለቀስኩባት ቀን ምናምን ሳያት እዚህ ሆኜ ሳቂ ይመጣል። እግዚአብሔር ለኔ ያደረክልኝ ብዙ ነው እላለሁ። የእውነት በጣም እንግዲህ አስባችኋል። በህይወት ራሱ መገናኘት፣ በሰላም ሀገር መግባት ለእኔ በጣም ትልቅ ነገር ነው። እንኳን እግዚአብሔር ይመስገን በሄድኩባት ዓመታት ጥንቅቅ አድርጌ ስራዬን በዚህ ያየሁትን ልልበስ፣ በዚህ ያየሁትን ልብላ ሳልል ጥንቅቅ አድርጌ በ2 ዓመት ሰርቼ ዛሬ ሁሉ ነገሬን አሟልቼ እግዚአብሔር ይመስገን ምንም ሳይጎልብኝ እየኖርኩ ነው ማለት ነው። ስለዚህ እግዚአብሔር ይመስገን ለእናንተ የሚሆንላችሁ ማለት ነው ውዶችዬ። እና ስላዳመጣችሁኝ በጣም አመሰግናችኋለሁ። ትዝ ብሎኝ እኮ ነው በቃ የሆነ አምናን ጊዜ የሆንኩት ሁኔታ ማለት ነው። እና ባህል ድራር ሲል አትጨነቁ፣ አታስቡ። እንግዲህ የወጣችሁበት ለስራ ነው። ለምን እንደወጣችሁ ራሳችሁን ማሳመን፣ ለምን እንደምትሰሩ ራሳችሁን ማሳመን፣ ከዛ ደግሞ ተግባራዊ ማድረግ። ስለዚህ የምትፈልጉትን ህይወት ለመኖር ደግሞ ማለት ነው። እና ስላዳመጣችሁኝ በጣም እወዳችሁ አመሰግናችኋለሁ ውዶችዬ። አዳዲስ የሆናችሁ ቤተሰብ እየሆናችሁ family እየሆናችሁ ማለት ነው። እሺ እየሆናችሁ አደራ እንዳታልፉኝ። የቃል እግዚአብሔር YouTube channel ቤተሰብ ሳትሆኑ በፍጹም በፍቅር አምላክ እንትን ማለት አይቻልም ማለት ነው። እሺ ማለፍ። ስለዚህ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። እኔ አሁን እንግዲህ ወደፊት በጣም ብዙ ነገር መስራት የምፈልገው ያቀድኩት ያስኩት ስራ አለኝ። ስለዚህ በብዙ ነገር እንደምንገናኝ ማምናለሁኝ። በጣም ወዳችሁ አከብራችኋለሁ። በሀገር ውጭም በሀገር ውስጥም ያላችሁ ሰላም ሁኑልኝ። ሀገራችንን ሰላም ያርግልን። ቀጣይ ዓመት ደግሞ ደስ የሚል ዓመት ያርግልን። የሰላም ዓመት፣ የፍቅር የጤና ዓመት ያርግልን እላችኋለሁ ውዶች፣ ወዳችኋለሁ። በያላችሁበት በዓለም ዳርቻ ያላችሁ family ዎች፣ እህት ወንድሞች፣ እናት አባቶች እስክንገናኝ ሰላም ሁኑልኝ። እሺ እንግዲህ ክረምት ወጣ ወጣ እያለ ነው፣ በብዙ ነገር እንገናኛለን። እስክንገናኝ ደግሞ እያለንበት ለሁላችንም መልካም እመኛለሁኝ እላችኋለሁ ውዶች፣ በጣም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። እሺ ሰላም ሁኑልኝ በያላችሁበት። ፀጉሬ ደግሞ ይሁትማ ፀጉሬ እንዳይመስላችሁ ትንሽ ቀጥዬበታለሁ።
ቀጥዬበታለሁኝ እንትን ማለት ነው። እና እየተተረተረ ዊግ እንደውም እኔ ሲጀመር እንደዚህ ተሰርቼ አላውቅም። አልወደው ነው ሲጀመር ምንም ነገር አልወድም ፀጉሬ ማለት ነው። ዝም ብዬ ብቻ ነው እንትን የምል ነበር። እና ጓደኛ አንድ በጣም ወዳት ጓደኛ ነበረች፣ ፀጉር ቤት ደንበኛ፣ በፊት ፀጉሬን የምታጠብበት ምናምን። እሷ አረቃ ልይ ፀጉርሽ በጣም እንደዚህ ሆኗልና እንደዚህ አርጌ ልስራልሽ ብላ እንደዚህ አርጋ ሰራችኝ ማለት ነው። እናንተም እንግዲህ ስትገቡ በየሀገራችሁ ያን የማዳምን ሻሽ ወዲያ አውልቃችሁ ትጥሉና እንደዚህ እየተሰራችሁ ራሳችሁን እየጠበቃችሁ ለራሳችሁ ስራችሁን እየሰራችሁ አብራችሁ ህይወታችሁ ለመኖር ያብቃችሁ እላችኋለሁ። ውዶችዬ ወዳችኋለሁ። እያላችሁበት በዓለም ዳርቻ ሰላም ሁኑልኝ።